ከእግዚአብሔር እጅ ተቀብለን በልተሽ የጠጣሽ ኢየሩሳሌም ተነሺ ተነሺ ቁሚ፣ ከወለድሻቸው ልጆች ሁሉ የሚያረጋጋሽ አባት አሳደግሻቸው። እርሱንም ለነገ ብላችሁ አታሳድሩ፣ አጥንቱንም አትስበሩ።
ይህንን ደግሞ ቅዳሜ ቀን ነበረ ቄጠማ ልንቀበል ቤተክርስቲያን ሄደን ጸሎታችን አድርሰን ወደ ቤት ልንመለስ ነው ማለት ነው። እና ከዛ ቄጠማውን ደግሞ አስተካክዬ እንግዲህ እስር አድርጌዋለሁ። አሁን ደግሞ መልሰን ትንሽ ቁጭ አልንና ከዛ ደግሞ ወደ ቤት እንሄዳለን ብለን እንግዲህ ትንሽ ጠዋት ላይ ስለሆነ ቅዳሜት ስዑር ይባላል ማለት ነው። ስዑር ማለት ነው። እዚህ ጋር ደግሞ ቤት መጣን እንግዲህ ከላለስን ምናለን ምናለን ሰራን ምናለን ምናለን ብቻ በቃ ሙሉ ፕሮግራም ማለት ነው። እና በጣም ነው ደስ የሚለው። እንግዲህ በሁለት አይነት ድስት ነው ገጠር ላይ የሚሰራው። እንግዲህ እናያለን ለምን እንደሆነ ምክንያቱም እናያለን። እንዲሁም ደግሞ ክትፎአችን ከተፍ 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 አደረግን። ያው እንግዲህ ዘንድሮ በነገራችን ላይ ያው ደስ ይል ነበረ። እንግዲህ እስኪ የፋሲካን ድባብ አብራችሁኝ ቆዩ እላለሁኝ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁልኝ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ በያላችሁበት ዓለም ዳርቻ ሁሉ ብዝት ትርፍርፍ ይበል እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ የሆናችሁ ደግሞ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንዲሁም ደግሞ ለነባርም አዲስም ለመጣችሁ እንኳን ሰላም መጣችሁ። እንዲሁም ደግሞ ለኦርቶዶክስ ተዋሕዶ እምነት ተከታዮች እህት ወንድሞቼ፣ እናት አባቶቼ እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሳችሁ አደረሰን። እንግዲህ ዛሬ እንደምታዩት ገጠር ላይ ቁጭ ብያለሁ። እንግዲህ ቤቴ ላይ ቁጭ ብዬ ቪዲዮ አይደለም ገጠር ላይ ቁጭ ብዬ እንግዲህ ቪዲዮ እየሰራሁ ነው። በዚህ ጋር በነገራችን ላይ ድምፄ ብዙም አይሰማም፣ ማይኩ ስለተበላሸብኝ ትንሽ ድምፄ ብዙ አይሰማም ማለት ነው። ለዛ ስለሆነ እንግዲህ edit ሳደርግ በራሴ እዚሁ ደግሞ በኦዲዮ እያደረኩላችሁ ነው ማለት ነው። እና ገጠር ላይ እንግዲህ እንደምታዩት እንደዚህ እጅግ በጣም ደስ ይላል። ይህንን ቀን ምን ቀን መሰላችሁ? እሁድ ቀን ማለት ነው። እሁድ ቀን ከሰዓት አካባቢ ማለት ነው። እና ገጠር ላይ ደግሞ በጣም እጅግ ደስ ይላል። ብዙ የተሰሩ ነገሮች አሉ። እንግዲህ አብራችሁኝ ቆዩ፣ አብራችሁኝ እዩ። እኔ እንግዲህ ገጠር ሄጄ ምን እንደሆንኩኝ ደግሞ ምን እንደሰራው ምን እንደሆነ እያንዳንዱ ድባብ ደግሞ አሳያችኋለሁኝ የተቻለኝን። ቪዲዮ በጣም እየረዘመ ስለሆነ ብዙ ቦታ ላይ ግን እየቆረጥኩላችሁ ነው። ምክንያቱም ቪዲዮ ሲበዛ እይታውም ሁሉን ነገር እንትን ይላል ማለት ለዛ ስለሆነ ያው ቀልጠፍ ቀልጠፍ እያደረኩኝ በተቻለኝ መጠን ፈጠን ፈጠን እያደረኩኝ አጠር ለማድረግ እሞክራለሁ ማለት ነው። ውድ ቤተሰቦች ያው እንግዲህ ገጠር ላይ በተለይ ደግሞ ስደት ላይ ያላችሁ እህቶቼ እንደዚህ ገጠር ላይ ቁጭ ብላችሁ ወይም ደግሞ የገጠር ድባብ ትናፍቃላችሁና እንግዲህ ወደ ዋና ቪዲዮአችን እንግባ። ይህንን እንግዲህ የስቅለት ዕለታ ነበረ አርብ ቀን። እኔም እንግዲህ ከቤት ሄድኩኝ ማለት ነው። እና እዛ ደግሞ ለቅሶም ስለነበረ ደርሼ ከዛ ደግሞ ለመስገድ እንግዲህ ትንሽ ቪዲዮ ነገር ነክ ነገር ልቅረጽ ብዬ እንደዚህ በመሃል ላይ አንዳንዴ እየቀረጽኩኝ ትንሽ ትንሽ ሳይበዛ እያረኩ ሰው እንግዲህ እየሰገደ ነው። እንግዲህ አርብ ቀን የስቅለት ዕለታ በእንደዚህ ሁኔታ አሳለፍን ማለት ነው።
እንሻገራለን፣ ወደሚሏት ሰዎች እጅ መልሰዋለሁ። በምድር ላይ በልብሽን ደፍተው አስተኙሽ፣ መንገደኞችን ሁሉ ረገጡሽ። ጽዮን ተነሺ ተነሺ፣ ኃይልሽንም ገንዘብ አድርጊ። አንቺ ክብርት ሀገር የምትሆኝ ኢየሩሳሌም ጌጥሽን ገንዘብ አድርጊ። እንግዲህ ወደ ያልተገረዘ አረማዊ ወደ አንቺ አይገባምን? ትንቢትሽን አራቅሺ። ኢየሩሳሌም ተነሺ ተነሺ፣ ተቀመጪ፣ ተማርከሽ የነበርሽ ጽዮን ልጅሽ ዛዝላውን አገዛዙን አንገትሽን አውርደሽ ጣዪ። እግዚአብሔር እንዲህ አለ፣ በብር ያለ ዋጋ ዋጀኋት፣ የምገዛው በወርቅ አይደለም አለ። እግዚአብሔር እንዲህ አለ፣ ቀድሞ ወገኖችን ወደ ግብፅ ወረዱ፣ በዚያም ኖሩ። ከዚህም በኋላ በግድ ወደ ፋርስ ሀገርም ወሰድኋቸው። አሁንስ ከዚህ ምን አቆማችሁ? እግዚአብሔርም እንዲህ አለ፣ ወገኖቼ በከንቱ ማርከው ወሰዷቸዋልና ብዙዎቹ ከሰው ጀምሮ እስከ ከብት ድረስም በግብፅ ሀገር ያለውን
እንግዲህ ቅዳሜ ቀን ደግሞ ጠዋት ተነሳንና ቤተክርስቲያን ሄድን። ከዛ ደግሞ ቤተክርስቲያን ላይ ደግሞ እንትን ይሰጣል ማለት ነው፣ ቄጠማ ማለት ነውና ግንባር ላይ የሚታሰር። ስለዚህ እሱን ተቀበልን፣ ጸሎታችን አደረስንና እኔና ደግሞ የባለቤቴ እህት ገነት የምትባለው ማለት ነውና እዛ ያለች እህት ከእሷ ጋር ነበር አብረን የሄድነው። እኔ ተሳልሜ የመጣው ጸሎት አድርሼ ምናምን ቄጤማዬን ይዤ ከዛ እንግዲህ እዚህ ጋር እንደምታዩት ያው አካባቢው በጣም ነው የሚያምረው። እዚህ ጋር አንደኛው መጀመሪያ የተሰራው ቤተክርስቲያን ላይ ነው እየተቀደሰ ያለው። ሁለተኛው ደግሞ እችኛዋ ላይ ነው እየተቀደሰ ያለው። ያኛው ደግሞ ውስጥ ላይ አንዳንድ ነገር ለማስተካከል ፈርሷል ብለውኛል ማለት ነው። የውስጥ በኩሉን ስለጠበበ ሊያሰፉት ነው አሉ እንግዲህ። እና ከዛ እንግዲህ እንደምታዩት እዚህ ጋር እንግዲህ እየሄድኩ ስለሆነ ያው ቀራጭም ራሴ ቪዲዮ edit ም ሁሉም ነገር ራሴው ስለሆነ እንግዲህ ሰማይ ሰማዩን እያሳየኋችሁ ነው። በእኔ ፊት እኮ ዝቅ አድርጌ መቅረጼ ነው ማለት እየተራመድኩ ስለሆነ ወደ ታች ዝቅ አድርጌ ነበር እንትን ያልኩት። እዚህ ጋር እሷ ጋር ደረስኩኝ። ከዛ ውድ ቤተሰብ በጠዋቱ ነው ምድር ደስ ይላል። ደግሞ ቅዳሜ ቀኑ ያው ብዙ ስራ ምናምን በሴት ልጅ ያው ብዙ ስራ ነው የሚጠብቃት። ሆኖ መረረም መረረም ስራው አይቀርልንም። ቤተክርስቲያናችንን ሂደን ቄጤማችንን ግንባራችን ላይ እንትን ብለን ከዛ ተመልሰን ወዴት ሄድን መሰላችሁ? እዚህ ጋር ለእናንተ ለማሳየት ነው እንግዲህ ሁለት ቦታ ላደረኩት። ከዛ መልሼ ደግሞ አሰርኩኝ ማለት ነው። ካሰርኩ በኋላ ትንሽ እንደዚህ ቁጭ አልን፣ አንዳንድ ነገር ተጨዋወትንና ከእህቴ ጋር በዛው ደግሞ ተመልሰን ወደ ቤት ልንሄድ ነው ማለት ነው። ቤት ላይ ደግሞ ብዙ ነገር ይጠብቀናል ማለት ነው። እና ሽንኩርት ማቁላላት፣ ቁሌት መስራት፣ ቤት ማጽዳት፣ አንዳንድ ነገሮች ማስተካከል ያው እንግዲህ ቅዳሜ በቃ እኔ እንጃ ብዙ ነገር የምትሰሩበት ቀን ነው ማለት ነው። እዚህ ጋር ደግሞ ቤት መጣሁኝ። ቅዳሜ ቀኑን እሷ ሌላ ስራ ስትሰራ እኔ ደግሞ እንደዚህ እንግዲህ አንዱን እያሳረርኩኝ፣ አንዱን ደግሞ እያበሰልኩኝ፣ አንዱን ደግሞ ጥሬው ነው እንግዲህ። እዚህ ጋር እንደምታዩት ገጠር ላይ ያው እንደምታውቁት ከሰል ምናምን ሳይሆን በእንጨት ነው ማለት ነው። እንግዲህ እንጨቱ ስለሚበዛበት ማለት ነው ከስር እንትን እያለብኝ ነው። ያው ብዙም አይደለም ሙያ የለኝም እንግዲህ ሙያ አለኝ ብዬ እንትን አልልም፣ ግን በቻልኩት መጠን ለማገዝ ያክል ነው እንትን ያልኩት። ይሄ ደግሞ ከቅሽር አይደለም ድፍን ቡና ይባላል ማለት ነው። እና ድፍኑ ቡና ነበረ። ስለዚህ መጀመሪያ ሲቆላ ደግሞ እንትን አላረኩላችሁም ስቆላው ማለት ነው። ቪዲዮ አላረኩላችሁም፣ ግን ከዛ ቆልቼ ከዛ ሁለቱንም ለየሁኝ። ከለየው በኋላ ገለባውና ቅሽሩን ለየው። መጀመሪያ ገለባውን ትቆሉታላችሁ፣ ከዛ ደግሞ ቅሽሩን ትቆላላችሁ። ከዛ እንደዚህ አንድ ቦታ ላይ ታዋህዱታላችሁ ማለት ነው። በነገራችን ላይ አይ ባለሙያ ነኝ ማለት ነው። እና ብዙም ይሄን ያክል wow ያለ ሰነፍ ሳልሆን በትንሹም ቢሆን ራሴ ላድንቅ ማለት ነው። እና ገጠር ላይ እንደዚህ ይደረግና አንዴ ይቆላል፣ ከዛ ሰው ሲመጣ ይፈላል ማለት ነው። እንግዳ በመጣ ሰዓት ቁጥር ሁሉ ያው ወደ መቁላት አይኬድም ማለት ነው። ከዛ ተመልሰን ስራችንን ጨራረስንና የተወሰነ ስራ ሰርተን ከዛ እሷ ደግሞ ፀጉር ቤት ካልገባን ካልገባን ስትለኝ እኔ ደግሞ እሺ ብያት አጣጥፋኝ ይዛ ሄደች ማለት ነው። እዚህ ጋር ደግሞ እየተሰራች ነው እሷ ማለት ነው። በነገራችን ላይ እዚህ ጋር ፀጉር ቤት ለመስራት የምትፈልጉ ልጆች ማለት ነው። እችኛዋ ልጅ አሁን ሁለት ካክስ ነው የሚባለው ይሄ ልጅቷ የተቀመጠችበት ቦታ ላይ ማድረቂያ ሁለት ማድረቂያ ነው ያላት። ቤቱ እንደምታዩት እንደዚህ ነው። አንድ ሳብ ሳብ ማድረጊያ እንትን አላት ካውያ፣ ሌላ ደግሞ ወይ በእሳት የሚሰራው ሁለት የሚያዘው እንትን አለ አይደለ? እሱን አላት ይሄ የምትሰራበት ማለት ነው። እና ለዚህ ፀጉር እንደዚህ ሰርታ ማለት ነው 140 ብር ነው የምትቀበለው፣ ግማሽ 50 ብር ማለት ነው። ዝም ብሎ ማለት ነው። እና በዚች ትንሽ ቦታ ነው የምትሰራው፣ ሌላ ነገር የለም። እዛው መኖሪያ እዛው እንትን ነው ማለት ለመስራት የምትፈልጉ እንደዚህ በትንሹ ቀልጠፍ አድርጋችሁ መስራት ትችላላችሁ ማለት ነው። ሌላ ደግሞ ተመልሰን መጣን። ከዛ እኔ ደግሞ ወደ ቁሌቴ ገባሁ። እሷ እንጀራ ልትጋግር ሄደች። አጋጣሚ ደግሞ አማቼ ጎበዝ ናቸውና እንጀራ ወደ መጋገር ገቡ እነሱ። የተወሰነው ሊያገባድዱ አካባቢ ነበር እኛ የመጣነው። የያዝኩትን እንድጨርሳሉ እነሱ ጋገሩ። እኛ አብሲቱንም ሁሉንም ነገር ጨራርሰን ነው የነበረው፣ ብቻ መጋገርንና እንደዚህ ቁሌቱም የተወሰነ እንትን ብለን ነበረ። ከዛ መሸ። እዚህ ጋር ገነት ታንቀላፋለች። እኔም እንቅልፍ መጥቶብኛል፣ ግን ምንም ማድረግ አይቻልም። አጋጣሚ እንግዲህ የመጀመሪያ ነው ሀማቴ ቤት ነው ባለቤቴ ቤተሰብ ጋር ማለት ነው። ሀማቴ ከሆኑማ አንድ ብቻ ነው። ስለዚህ ሙሉ ቤተሰብ ብጠራላችሁ ይሻላል። እና እሱ ቤተሰብ ጋር ደግሞ እኔ እነሱ ጋር እንደዚህ ዶሮ ሰርቼ አላቅም። የመጀመሪያ ጊዜ ነው። አምና እዚህ ነው ያከበርኩት የነበረው። ያኛው ደግሞ ቤተሰቦቼ ጋር ነበርኩኝ፣ አልተጋባንም ነበረ።
ስለዚህ እንደዚህ ሰራራን። ከዛ ደግሞ ወደ ሌላ ድስት ይገለበጣል። ሲገለበጥ ለምን እንዳትሉ እዚህ ጋር በደንብ አድርገን ገጠር ላይ በነገራችን ላይ እንትኑ ይይዛል ማለት ነው። እንዳይዝባችሁ ብቻ እጃችሁ ማረፍ የለበትም። በደቂቃ ደቂቃ እንትን ማለት አለባችሁ ማለት ነው። ማማሰል አለባችሁ። እዚህ ጋር አሁን ተፍቷል እንትኑም ማለት ነው። ከዛ በደንብ አድርጎ ፍስስ ብሎ እንዲበስል ተብሎ ይሄኛው ላይ ነው ለካ ገጠር የሚሰራው። እኔ እንደው መጀመሪያም ቁሌቱ በዚህ አቁላሊ ሲሉኝ ማዘር እኔ አልችልም በሱ አልፈልግም አልኳቸው። ምክንያቱም ቋንቋኑን ምንድነው ሂደቱን በዛ ውስጥ አድርጌ አጋጣሚ እንትን ካለብኝ ብዬ ስለፈራው በዛኛው ድስት ማቁላላት ሁሉንም ነገር ጨራርሼ ወደዚህ ገለበጥኩኝ። ይሄ ምክንያቱም ቂጡ አይይዝም ቆይታችሁም ራሱ ብታማስሉት ማለት ነውና በዚህ ነው አሉ ዶሮ ወጥ የሚሰራው ገጠር ላይ ማለት ነውና እነሱ ቤት በዚህ ነው። ገጠር ላይ ስላችሁ ሁሉም ቤት ላይሆን ይችላል። ይሄ የባለቤቴ ቤተሰብ ጋር ነው በዚህ የሚሰራው። እንግዲህ እንቁላሉንም ምናምን ቀቀልን ጨራረስን። ከዛም ወደ ቤተክርስቲያን ልንሄድ ነው ማለት ነው። ምክንያቱም አክፍሎት ስላለ እዛ ቤተክርስቲያን ልንሄድ ስለሆነ ጨራርሰናል ይሄንን ነገር ሁሉ። እንግዲህ ሌሊት 9 ሰዓት መጥተን ከዛ እንግዲህ ምንበላውን በላልተን ከዛ ደግሞ ያው ጎረቤት ይጠራል። መጀመሪያ እነሱ ቤት ነው ማለት ነው የሚጠራው። ለዛ ስለሆነ ጠዋት ጠዋት ሆኖ ተነሳና ቡናችንን እንግዲህ የተቆላውን አፈላን። የሚዘጋጃጀውን አዘገጃጀንና እንደዚህ እንግዶቹን ጠራን፣ ጎረቤቶቹን ማለት ነው ጠራን። ከዛ እኔ ደግሞ ያው እንግዲህ ቪዲዮ መቅረጽ አለብኝ ብዬ እቺ የለመደች ነገር ከባድ ናትና ውጭ ላይ ደግሞ እየወጣው እንደዚህ በትንሹ ቀረጥ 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 እያደረኩኝ እየቀረጽኩኝ ነው ማለት ነው። እና እዚህ ጋር እንደምታዩት ግቢ ውስጥ በጣም ነው ደስ የሚለው። በነገራችን ላይ ገጠር አንድ በጣም ደስ የሚላችሁ ነገር አመት በዓል ላይ ከቤተሰብ ጋር እንዲሁም ደግሞ እንደዚህ ከጎረቤት እንዲሁም ደግሞ ልምላሜው ምኑ በቃ ስታዩ እጅግ በጣም ነው ደስ የሚለው። ከከተማ የመጣ ደግሞ በየቤቱ እየሄደ ሰው ሰላም ይላል ማለት ነው። እና በቃ ጎረቤት ዘመድ አዝማድ ምናምን ይገናኝበታል። በጣም ነው ደስ የሚለው። እንደምታዩት ከዛ በኋላ ጨራረስንና እነዚህ ደግሞ ቤተክርስቲያን ሊሄዱ ነው። ሰላም አልኳቸውና እነሱን ሸኘው። ከዛ እኔም ራሴ ለበስኩኝ። ከዛ ገነትን ደግሞ ለበሰች የባለቤቴ እህት ማለት ነው። ምክንያቱም እሁድ ቀን ከሰዓት ደግሞ ፕሮግራም ስለነበራቸው ቤተክርስቲያን ላይ እንግዲህ ሰንበት ተማሪዎቹ እኛም እንግዲህ ሰንበት ተማሪ ነበርን በድሮ ብለን አብረን ልንሄድ እንግዲህ ገነትን እየጠበቅኩ ነው። እዚህ ጋር እያዛገችኝ ነው። ምክንያቱም ቶሎ በይ ጨርሽ እያልኳት ነው። ፕሮግራም ተጀምረዋል። ምክንያቱም እዚህ ጋር ቅርብ ስለሆነ ቤተክርስቲያኑ ይሰማል ማለት ነው። እሷ ገና እየታጠበች ምን እያለች ነው ያለችው። እኔ ቀድሜ ጨረስኩኝ። እንደምታዩት እንግዲህ ትንሽ የ3 ቀን ምናምን እንቅልፍ አለብኝ። በነገራችን ላይ እዚህም ሆኜ አርብ ቀኑ የአርብ መንጊያ ማለት ነውና ትንሽ እንቅልፍ አልመጣብኝም ነበር፣ ማለት እንቅልፍ እምቢ ብሎኝ ነበር። እዛም ሄድኩኝ እንግዲህ አርብ ቀንም ብዙም አልተኛሁም። ቅዳሜም እንደምታዩት እሁድም ይሄ መጣ። ፀጉር ያልተሰራውን በነገራችን ላይ ያው አርብ ቀን በጠዋት ስለሄድኩኝ ምንም ማድረግ አልችልም። ቅዳሜ እሰራለሁ ብዬ አስቤ ነበረ፣ ሳልሰራም ወደዛ ስለሄድኩኝ ትራንስፖርትም መከራ ነው። ለዛ ስለዚህ ይሄን ይመስላልና እንደዚህ ሽክ ብለናል በተቻለን መጠን ማለት ነው። ግን በጣም ፊቴ ድብርብር ብሎታል ማለት ነው። እና ለኔም ከብዶኛል በነገራችን ላይ፣ ምክንያቱም አይኔ እንዳለ እንቅልፍ አዝሎ ቁጭ ብሏል ማለት ነው። እና ስተኛ ደግሞ እንቅልፍ እምቢ ይለኛል፣ ለምን እንደሆነ አላውቅም። እላችኋለሁኝ የሆነ ሀሳብ ሀሳብ ውስጥ ገብቻለሁኝ ይሁን አላውቅም። ብቻ እስኪ ለማንኛውም ሀሳብ ሀሳብ ውስጥ የሚያደርገኝ ነገር በሌላ ቪዲዮ እንመለሳለን። በክፋት አይደለም፣ ለመልካም ነገር ነው። አንዳንዴ ሀሳብ ሀሳብ ውስጥ የምትገቡት ወይም ደግሞ አንዳንዴ መልካምም ክፉም ነገር ሊገጥማችሁ ይችላል። ግን መልካም ነገር ሰምቻለሁ፣ ግን በቃ ሀሳብ ሀሳብ ውስጥ ገብቼ ነበረ ማለት ነው። ያሳሰበኝ ነገር ነበረ በቃ ያንን ደግሞ በሌላ ቪዲዮ። እዚህ ጋር ደግሞ ሰላም እያልኳችሁ ምናምን ነበረ። ቪዲዮ ደግሞ አልተሰማችሁም። ስለዚህ እዚህ ጋር ቁርጥ አደረኩት። እንግዲህ ነፍስ ሳይወጣ ገነት ጨረሰች። እንግዲህ አሁን እዚህ ጋር እሷ ትመጣለች፣ ሰላም ትላችኋለች በነገራችን ላይ ማለት ነው እና።
እንግዲህ ሽክ ብላለች። ሰላም በይ እያልኳት ነው፣ ነጠሏን እያስተካከለች።
ሰላም ሰላም ቤተሰቦቼ፣ ደህና ናችሁ?
እንዴት ናችሁ?
የዓለም እህት እባላለሁ።
የዓለም
ስሜ ደግሞ ገነት መለሰ እባላለሁ። እናንተ ደህና ናችሁ ወይ? እንኳን አደረሳችሁ እንላለን።
በተለይ ደግሞ ስደት ላይ ያሉ እህቶች ሰላም በያቸው።
ሰላም ናችሁ ወይ? እንዴት ናችሁ? በዓል አሪፍ ነው ወይ? በጣም አመሰግናለሁ።
አቤት አቤት አቤት! አያችኋ፣ ጥሬ ምትቆላ ልጅ መጥታለች። ከዛ ቤተ ክርስቲያን ሄደን ከመጣን በኋላ የሆነ ነገር ቀማመስንና እኔ ውጭ ላይ ዝም ብዬ እስኪ ልቅረጽ ብዬ እዚህ ጋር ሄድኩኝ። ከዛ ተፈልጌ የመጣው ሀማቼ ፈልጎ አመጡኝና ይሄን ክትፎ ክትፍ ያሉኝ፣ ገነት የለችም። አይ ጉድ በሉ እንግዲህ ብዬ ክትፎዬን ተያያዝኩታ። እንግዲህ እዚህ ጋር እንደምታዩት ልከትፍ እንትን እያልኩ ነው ማለት ነውና ይህ ስጋ ስጋውን ማለት ነው፣ ነጭ ነጭ የሌለበትን ፈላልጌ ያወጣውና ከትፌ ጨረስኩኝ። ከዛ እዚህ ጋር ደግሞ ሀማቼ ቀላቅለው ምን አደረጉ? ከዛ በኋላ አስተካከሉ ማለት ነው። እንግዲህ እኔ እዚህ ጋር ምንድነው ስራዬን ጨራረስኩኝ። አሁን ቀጥታ ደግሞ ወደ ሌላ ቦታ እሄዳለሁኝ። እንግዲህ የገጠር ፕሮግራም በነገራችን ላይ በጣም ደስ ይላል። ደስ ብሎኝ ነው ቆይቼ የመጣሁት ማለት ነው። እና እዚህ ጋር ጨራረስኩኝ። በዚህ መልኩ ጨራርሼ እንግዲህ ወደ ሆሳዕና እየመጣው ነው ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ውድ ቤተሰቦቼ፣ አመት በዓል እንዴት አሳለፋችሁ እናንተ? እኛ በአጭሩ እንደዚህ ያሳለፍን፣ ከብዙ ጥቂቱ ደግሞ እንዲህ ነው ያሳለፍነው። ብቻ ግን ደስ ይል ነበር፣ እግዚአብሔር ይመስገን ደስ ብሎኛል። ምክንያቱም እንግዲህ ያው ገጠር ላይ በጣም ነው ደስ የሚለው ማለት ነው። እዚህ ከተማ ከማክበር የበለጠ ደግሞ በእርግጥ ቢሆን ቢሆን ቤታችሁ ብታከብሩ ብዙ ነገሮች አሉ። እዚህ እዛ ስትሄዱ ደግሞ፣ እዚህ ስትመጡ ደግሞ ያው ታውቃላችሁ ብዙ ነገር ማለት ነው። እና ስለዚህ ሁለታችሁም አንድ ላይ ሆናችሁ እዚህ ቤታችሁ ውስጥ ብታከብሩ ደስ ይላል። ግን አንዱ ገጠር አንዱ እዚህ ከመሆን ደግሞ አንድ ቦታ ላይ ብታከብሩ ይሻላል። ወይም ደግሞ ሁለት ቦታ ወጪ ከማውጣት አንድ ቦታ ወጪ አውጥታችሁ እዛው አክብራችሁ ብትመጡ የተሻለ ነው፣ ካላችሁ ከኢኮኖሚም ከምኑም አንፃር ማለት ነው። እና ሌላኛው ደግሞ በዚህ አጋጣሚ ቤተሰብን በጣም ደስ ይለዋል። እኔ አምና አልሄድኩም ነበር፣ አጋጣሚ በጣም ነው እንትን ያሉት፣ ለምን አልመጣችም ብሎ በጣም እንትን ብለውኝ ነበረ። ግን ዘንድሮ ሄጃለሁ፣ በጣም ደስተኛ ሆነዋል እላችኋለሁኝ። ቪዲዮ እንግዲህ በዚህ መልኩ ተጠናቋል። ቪዲዮ ከወደዳችሁት like፣ share፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱ። ቻው።